ክቡራትና ክቡራን እንደምን አላችሁ? እንደምን ሰነበታችሁ? እንኳን ለዳግማዊ ትንሣኤ አደረሳችሁ። የዛሬው የክብር እንግዳዬ አንዱዓለም ለማ ገብረ ሕይወት ነው። መቼም ሰርግ ብለን ስናስብ አርቲስት ለማ ገብረ ሕይወትን ነው የምናስበው። አሁን ደግሞ ልጃቸው አንዱዓለም ለማ በእግራቸው ተተክቶ እየሰራ ይገኛል። አንዱዓለም የክብር እንግዳዬ ስለሆንክ ጊዜን መስዋዕት አድርገህ ስለመጣ በጣም ደስ ብሎኛል። እንኳን አደረሰ።
እንኳን አብሮ አደረሰን ጥሌ።
አንዱዓለምን ማግኘት ማለት አርቲስት ለማ ገብረ ሕይወትን በአካል መጡ ብሎ ማሰብ ነው። ካለፉ ቆይተዋል። አሁን ደግሞ አንተ አለ። እስቲ ጋሽ ለማን አንዴ እናስታውሳቸው። እሺ፣ ጋሽ ለማን አስታውሰናቸዋል ማለት ሰው ትዝ እንዲላቸው ያደረግን ይመስለኛል። መቼም አንዱዓለም ለማን አግኝቶ ስለ አባቱ አለማውራት አይቻልም። ምክንያቱም የኢትዮጵያ የባህል አምባሳደር በተለይ በዚህ በሰሜን ሸዋው በኩል ያለውን የምንጃሩን ድንቅ ባህላዊ ቱባውን ባህል ወደ መሀል ሀገር አምጥተው ያስተዋወቁ፣ በሀገራችንም ዘመናዊን ሰርግ በሚያምር ሁኔታ የከሸኑ አባት ናቸው። እስቲ ስለሳቸው እናውራ። ለማ ገብረሕይወት ማን ናቸው? የት ተወለዱ? የት አደጉ? እንዴት ወደ ኪነ ጥበቡ ሊገቡ ቻሉ? እችን መልስልኝና ቀጥታ ወደ ዳቦ ቁርሳችን እንሄዳለን።
እሺ ጥላሁን፣ በጣም አመሰግናለሁ። እንግዲህ ስለ አቶ ለማ ገብረሕይወት ታሪክ በርካታ ጸሐፊዎች ጽፈዋል። እንግዲህ የኔ አባት ለማ ገብረሕይወት የተወለደው ቡልጋ የሚባል አገር ውስጥ ነው። ቡልጋ ማለት ያው የምታውቀው የአማራው ክልል ነው። በዛ ነው የተወለደው እና በልጅነቱ አባቴ እረኛም ነበር። በእረኝነት ጊዜ ያው እረኛ ከብቶች ስታስገባ ስታስወጣ ማንጎራጎር አለ እና በዛን ሰዓት ላይ ለሙዚቃው ከፍተኛ ችሎታና እውቀት ስለነበረው ወደ አዲስ አበባ ሄዶ በዚህ በዘፋኝነት እንዲሰራ ብዙ ሰዎች እንትን ይገፋፉት ነበር እና ወደ አዲስ አበባም ከመጣ በኋላ ቀጥታ ወደ ሙዚቃ ሕይወት ውስጥ አልገባም።
የግድ ነው።
ወታደር ነበር። በጊዜው የንጉሱ ወታደር ክብር ዘበኛ ሆኖ ተቀጠረ። ክብር ዘበኛ ፈረሰኛ ምናምን የሚባል ነበር። በዛ ውስጥ ከተቀጠረ በኋላ እዛ እያገለገለ እያለ ጥምቀቶች ባህል እነዚህ ጥምቀት ባህል ሲመጣ ታቦት ይገባ ሲወጣ እዛ ላይ የተለያየ ብሔር ብሔረሰቦች ዘፈን ይዘፈናል። እዛ በዛ ቦታ ላይ ተገኝቶ አባቴ የሚያውቀውን የምንጃርኛ ቱባውን የምንጃርኛ ቱባውን ማለት ነው የምንጃርኛ ዘፈን ሲዘፍን በጣም አድናቂዎቹ ስለበዙ ቀድሞ ብሔራዊ ቀዳማዊ ኃይለ ሥላሴ ሲባል የነበረ አሁን ኦርኬስትራ ኢትዮጵያ በሚባለው ቦታ ላይ ተመልምሎ ተቀጠረ። ከዛ ጊዜ ጀምሮ ነው እንግዲህ ወደ ዘፈን ዓለም ውስጥ የገባው ማለት ነው ጋሽ ለማ ገብረሕይወት።
በጣም ደስ ይላል። ጋሽ ለማ በእውነት ታሪካቸው ተዘርዝሮ የሚገለጽ አይደለም። በፉከራው ብትል፣ በዘለሰኛው፣ እንደዚሁ ደግሞ ባህላዊ ጭፈራው ሰርግን ድንቅ አድርገው ሰርተውልን ያለፉ አንተንም የመሰለ ውብ ድምፃዊ የሰጡን አባት ናቸው። ነፍሳቸውን ይማርልን። በየመሃሉ እሳቸውን ማንሳታችን ስለማይቀር ነው። አሁን የተቀመጠውን ህብስት ብትቆርስልን የክብር እንግዳችን ነህና። እሺ። በጣም ደስ ይላል። ዳቧችንም መጥቷል። እስቲ ያዝ፣ እስቲ ያዝ፣ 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 ያዝ። በጣም ደስ የሚል ነው። ልክ የቡሄ ዳቦ ነው የሚመስለው። በጣም ያምራል። ግሩም ነው። አርቲስት አንዱዓለም ከአባት ጋር በአንድ መድረክ ላይ አብራችሁ ዘፍናችሁ ታውቃላችሁ?
አዎ እንግዲህ ብዙ ጊዜ እንደምታውቀው ብዙ የአርቲስት ልጆች ልጃቸው ዘፋኝ እንዲሆን አይፈልጉም። የኔ አባት ግን ያስተምረኝ ነበር። ግን እሱ እንደሱ መዝፈን ስለማልችል እምቢልታ ታውቃለህ?
አዎ እምቢልታ።
እምቢልታ ማለት ሰርግ ላይ የሚነፉት ነገር አለ። እምቢልታ ነው የምነፋው።
ኧረ እባክህ ከአባት ጋር።
በጣም ጎበዝ ነው ይለኛል። እንዴት አይነት እንዴት አድርገህ ነው የምታወጣው ይለኛል። እኔ ወታደር ቤት ሆኜ ደግሞ ትራምፔት ነበር የምጫወተው። በቦኪና ስለሚሰሩ ሁለቱም አንድ አይነት ድምፅ ነው የሚያወጡት። ይሄ ትራምፔት የትንፋሽ ድምፆች ናቸው።
የትንፋሽ ድምፅ ስለሆኑ?
ትራምፔት ቀጭን ነው ቢሆንም ይሄ ደግሞ ወፍራም ነው እምቢልታ እና እምቢልታ አገለግል ነበር። ሰርግ በሚሰራ ጊዜ አባቴ እየተከተልኩ ከኋላ ከኋላ እነፋ ነበር። ያው 40 ብር 30 ብር ይሰጠኛል። ያኔ 40 ብር ደግሞ ቤት ነው የሚገዛው።
አባትህ አርቲስት ለማ ገብረሕይወት የዘመናዊው ሰርግ አባት ናቸው ይባላል። በልጅነት ከአባትህ ብዙ ነገር ሰምተሃል ብለን እናስባለን እና እንዴት ነው ይህንን የሰርግ ስርዓትን አትኩረው እንዲሰሩበት ያደረገው? ምክንያቱን ታውቀዋለህ?
አውቀዋለሁ።
እስቲ።
እንዴት መሰለ፣ የኔ አባት ሰርግን ይዞት የመጣው ከከተማ አይደለም። የሰርጉ ቱባ ባህሉን ይዞት የመጣው ከገጠር ነው። አሁን ለምሳሌ ዘመናዊ ሰርጎች አሉ። ዘመናዊ ሰርጎች ስል ብዙ ጊዜ አንዳንድ ጊዜ ሰርጎችም እኔ በምሰራበት ጊዜ አንዳንድ መታለፍ መሰራት የሌለባቸውን ነገር ይሰራሉ። ነጋሽ ለማ ግን ሲሰሩ ሰርግ ሙሽሮቹ ወደ አዳራሹ ከመግባታቸው በፊት ልክ እንደ ታቦት በእምቢልታ፣ በመብራት፣ በጥላ፣ በተለያየ ነገር ታቦት ነው የሚመስል አጅበው ነው የሚገቡት። ከዛ በኋላ ከገቡም በኋላ እንዴ ጋሽ ለማ ዘፈነ ማለት እኮ ጦር ሜዳ ማለት ነው። በቃ አቧራው ነው የሚጨሰው።
አቧራው ነው የሚጨሰው።
አዎ። እና በጣም ትክክለኛ ቱባ ባህሉን ይዘው ነው እነ ጋሽ ለማ ይዘው የመጡት። አሁን ብዙም እንትን የለውም።
ወታደር ነበርክ አልከኝ። በሙዚቀኝነት ነው ወታደር የተቀጠርከው ወይስ የት አካባቢ ነበር?
የቀድሞ መከላከያ ሰራዊት ነበርኩ። 18 ሰሜን ነበርኩ።
ሰሜን ነበርክ? ኤርትራ?
በ1972 ዓመተ ምህረት ነው የተቀጠርኩት። 18ኛ ተራራ ክፍለ ጦር ይባላል።
ወደ ከረን አካባቢ ነበረ ያላችሁት?
ሰሜን ነው። ሰሜን አፋበት ምናምን የሚባሉ
አፋበት። ሞረሽ የአባት ዘፈን ነው?
የኔ ነው።
ያንተ ዘፈን ነው ሞረሽ?
የራሴ ነው። አዎ።
እኔ እኮ አባቴ ዘፈኑት ይመስለኛል።
ድምፁን ነው የምጠቀመው በአባቴ።
በአባት ነው ድምፅ የምትጠቀመው።
ድምፁን ነው።
ግን እንዴት ነው የራስህ ድምፅ የለም? በቃ ፍጹም ያለው የአባት ድምፅ አለ?
የራሴ ድምፅ አለኝ። የራሴ ድምፅ አለኝ፣ ግን አባቴ ሞቶ እንዳይቀር ለማስታወስ ነው።
በጣም ደስ ይላል።
ለሚቀጥለው ትውልድ ያንን ድምፅ እንትን ለማለት ነው። ብዙ ስራዎች ሰርቻለሁ ከነ ኩኩ ሰብስቤ ጋር እና ከነ ሄኖክ አበበ ጋር ከበርቻቻ የሚለው ከኩኩ ጋር እና ረጅምኛ የሚለውን ምናምን ሰርቻለሁ እና ብዙ ሰው የአባቴ ድምፅ ነው የሚመስለው።
አዎ፣ አይቼዋለሁ። እንግዲህ ክቡራትና ክቡራን ከአርቲስት አንዱዓለም ጋር ቆንጆ ውይይት እያደረግን ነው። ዳቦ እየበላህ እንጂ
እየበላህ ነው፣ እየበላህ ነው።
አንዱዓለም፣ ዶሮ ለመግዛት ሄደህ አንድ ገጠመኝ አለህ። እዚህ ስለሱ አውራኝ።
አሁን እንግዲህ እንዴት መሰለህ፣ ይኸው እንደዚህ ነው። የፋሲካ ወቅት ነው።
የፋሲካ ነው።
አዎ ትዝ ይለኛል። እና ያው እንደ ማንኛውም ኢትዮጵያዊ ያው ቤት አለኝ፣ እኔም ልጆች አሉ። ዶሮ ይዘና ተባልኩ። ለካ ዶሮ ለሰዎች ለመናገር የምፈልገው ምንድን ነው፣ ማታ የሚገዛ ዶሮ ትክክል አይደለም እና ይረክሳል። ማታ ችግር የለውም ታገኛለህ፣ ወርቁ በሆነ ሳንቲም ታገኛለህ አሉኝ። እና ማታ ልክ 12 ሰዓት ተኩል 1 ሰዓት አካባቢ እኮ ያው ታውቀዋለህ፣ ኬላ ምን ቡልኬት እዛ ሄድኩና ዶሮ ለካ ማታ ላይ መራቂ ነው ያለው።
ኬላ? ብሎኬት ገበያ።
የተመረቀ ዶሮ በቃ የሚጣል ዶሮ የሚገዛ አይደለም። እና እኔ ደግሞ አላወኩልህም፣ ስጋውን ነው ያየሁት። ያዘው ስጋውን አሉኝ። ስጋውን ሲያዙኝ በጣም ይከብዳል ዶሮ እንዳሉትም ለካ አንድ እግር የለውም ዶሮ።
የት ሄደ?
ስጋ አለው፣ አንድ እግር የለውም። እኔ ኤርትራ ሄዶ ነው መሰለኝ እንጃ፣ አንድ እግር የለውም። አንተ ምን ያደርግልሃል እግሩ አይደንስ እሱ አሉኝ። ለዳንስ ነው እንዴ የምትፈልገው? ስጋውን አይደል የምትፈልገው? ምን ለዳንስ አትፈልገውም ብሎኝ ያንስ ዶሮ ይዤ እኮ አዎ፣ ወደ ቤት ይዤ እኮ።
ገዝተህ ሄድክ? እና ማዘር ምን አሉ?
አላዩትም እነሱ፣ መሽቷል፣ ጨልሟል። ፋሲካ ወቅት ነው፣ ማታ ነው የሚታረደው። በጣም ቤት ውስጥ ይዤው ስገባ ብርሃን አንድ አይኑ ደግሞ የለም ለካ እግር ብቻ አይደለም፣ ያለ ሰዓቱ የሞት ፍርድ ነው የፈረድንበት። ዶሮ የሚታረደው ያው ታውቃለህ ሌሊት ምናምን አካባቢ ነው። እና በቃ የገጠመኝ ነገር እሱ ነው። አውደ ዓመት።
እንዴት ነው ልጅ እያለ አውደ ዓመትን ስታከብር ከቤተሰብ ጋር እንዴት ነው? በተለይ አባትህ ያው ድምፃዊ ናቸው፣ ዘፋኝ ናቸው። ማታ ዘፈን ያመሻሉ። እንደገና ደግሞ ቀን ደግሞ ድሮ ቲያትር ቤቶች በጣም ትላልቅ የሆነ ዝግጅት አላቸው። ትልቅ ዝግጅት ነው አይደለም እንደ በየቲያትር ቤት ያለው እና እንዴት ነበር እንደው ያለ ትዝታ ከአባት ጋር?
እንግዲህ ያው እንደምታውቀው ድሮ አባቴ እያለ ባህል ሲከበር ያው የእኛ አባት ቀለል ያለ ነገር አይወድም። ከብት እንኳን በጣም ትልቅ ከብት ነው የሚገዛው፣ ድምፅ የሌለው ከብት።
እና ያንን እየጎተተ ነው የሚመጣው። አባት ጋር ለማ ገብረ ሕይወት በስጋ የታወቀ ነው መቼም ማንም ሰው የሚያውቀው ነው። ያው የሙዚቀኛ የሙዚቃ ስራ ታውቀዋለህ። በባህል ቀን ቤታቸው አይውሉም። በማግስቱ ነው የምታገኛቸው። የባህል ልብሱ እንትን ያደርጋል። እዚህ ላይ የሚያደርገው ነገር አለ።
እንትናቸው በርኖሱ ደግሞ አለ።
በርኖሱ አለ። በቃ ምኒልክ ከፈረስ ወርዶ በለው ለማ።
አንዱ ዓለም እስቲ ፈረንሳይ ለጋሲዮን ጨፌ ሜዳን እንመልከት። ፈረንሳይ ለጋሲዮን የኪነ ጥበብ ሰዎች ብቻ መፍለቂያ አይደለም፣ የስፖርተኞችም ጭምር ነው። እዛ ጨፌ ሜዳ ላይ የኢትዮጵያን ብሔራዊ ቡድን ወክለው የተጫወቱ ታዋቂ
እነ አፈወርቅ ጠናጋሻው፣
አፈወርቅ ጠናጋሻው የኢትዮጵያ ሲሳይ ሳህሉ፣
እነ ዋሚ ቢራቱ እና አበበ ቢቂላ የተጫወቱበት።
እስቲ አውራኝ፣ በቃ እኔ እዚህ ጥያቄ ላቆምና ስለ ጨፌ ሜዳ አውራኝ።
እንግዲህ ጨፌ እንደምታውቀው ብዙ ኢትዮጵያ ውስጥ አሉ የሚባሉ አሁን እንዳልኩ የመጀመሪያው ብሔራዊ ቡድን እግር ኳስ ተጫዋች አፈወርቅ ጠናጋሻው የሚባል ጨፌ ላይ ነው የሰለጠነው።
ይገርማል።
እዛው ነው የተለማመደው።
ያደገውም እዛው ነው።
አዎ። ሲሳይ ደግሞ የሚሉት በ B ውስጥ በረኛ ሲሳይ ሳሉ ይሉታል። B ብሔራዊ ቡድን B እነ ወርቁ ገሰሰ የማዕከላዊ ቦክሰኛ።
ቦክሰኛ።
ወርቁ ገሰሰው፣ ከሆነ አበበ ቢቂላ እነ ዋሚ ቢራቱ እዛ ነበር የሚያለማምዱት።
አበበ ቢቂላ።
ይህ ጨፌ ማለት
Okay። አበበ ቢቂላ እዛ ጨፌ ይለማመድ ነበረ። ዋሚ ቢራቱ።
ቢቂላ ዋሚ ቢራቱ ናቸው። አሁን አሉ በሕይወት አይደል?
አዎ፣ ጋሽ ያለው።
አበበ ቢቂላን ያሰለጠኑት እዛ ሜዳ ላይ ነው።
የሚገርም ነው።
ብዙ በርካታ ኢትዮጵያኖች የሰለጠኑበት ሜዳ ነው።
አሁን ልጠይቅህ ያሰብኩት እንዴት እግር ኳስ ተጫዋች አልሆንክም? እዛው ፊት ለፊትህ ኳስ ሜዳ እያለ እንዴት ወደ ኪነ ጥበቡ ልታዘነብል ቻልክ?
እኔ ከኪነት ውስጥ ሌላ major ሌላ ስራዎችም አሁን ለምሳሌ ከፍተኛን ወክዬ በ table tennis እጫወት ነበር።
Okay፣ table tennis።
Table tennis ወክዬ እጫወት ነበር። ከድምፅ ውጭም ያው እንግዲህ ሰራ ነበር።
ስፖርተኛ ነበርክ ማለት ነው።
በእርግጥ እኔ እግር ኳስ አልተጫወትኩኝም። ወደ table tennis ነው ያዘወተርኩት።
ያኔ እኮ ድሮ በቀበሌም በከፍተኛም እየተባለ የቴኒስ table ውድድር በጣም
በጊዜውም ደግሞ ይወደድ ነበር table tennis። በየከፍተኛው በየቀበሌው table tennis ነበር የነበረው። እዛ ላይ ነው ያዘወተርኩት።
ጋሽ ለማ ገብረሕይወት በእውነት አባትነታቸው ለእናንተ ቤተሰብ ብቻ አይደለም፣ ለመላው ኢትዮጵያዊ ነው። በተለይ ደግሞ በልጅነታቸው አባትህ ጋራ ተምረው አስተምሯቸው እንደውም አዲስ አበባ ባህል አዳራሽ teacher በሚባል ስም ነው የሚታወቁት እና ጎበዝ አስተማሪ እንደነበሩም ነው እና ከአባት እግር ስር ተምረው ዛሬ ትልቅ ቦታ የደረሱ የምትላቸው ከአንጋፋዎችም ከወጣቶችም እንደው ብትገልጽልኝ።
ታደሰ አለሙ ቀደም ሲል ወታደር ቤት ከኔ ጋር ወታደር ነበረ።
አብራችሁ ጓደኛሞች ነበራችሁ?
እኔ ነኝ ከአባቴ ጋር ግንኙነት እንዲያደርግ በቦርድ ሲወጣ ታደሰ ከአባቴ ጋር እንዲገናኝ አደረኩ። አባቴ ደግሞ በዛን ሰዓት ጊዮን ነበር የባህል እንትን ይሰራ ነበር። ትኩል አዳራሽ የሚባል አለ።
የራሳቸው ባንድ ነበር።
አዎ፣ ለማና ጓደኞቹ የሚል ባንድ ነበረው።
እሺ።
እዛ ውስጥ ይሰራ ነበር። ታደሰ አለሙ ከዛ ገባና አባቴ በህይወት ሲያልፍ ልክ የአባቴን sound vocal ኡን እና ያንን ድምፅ ተጠቀመበት ታደሰ አለሙ፣ ነፍሱን ይማረውና አዎ።
ትላልቅ ከምንላቸው ከነ
እነ ጌታ መሳይ አበበን የምትለው ጌታ መሳይ አበበን ይዟቸው የመጣው የኔ አባት ነው።
ጌታ መሳይ አበበ።
አዎ፣ መላኩ።
እስቲ ከጌታ መሳይ አበበ አንድ ድምፅ አንድ ዘፈን በለው።
ሆብዬ እመጣለሁ የሽምብራው ጠርጥር በእኔ አንደበት እንኳን የእሳቸው ዘፈን ሊዘፈን አይችልም።
አይችልም።
እኔ በለማ ውስጥ ያለ ቅኝት ስለሆነ እሳቸው ጋር ይመጣል። መላኩ ገላው የያሬድ አስተማሪ የነበረው ክራር ምናምን ያስተምሩት እነሱን ዮሐንስ ዋሽንት የሚነፋው።
መላኩ መላኩ። Okay፣ ዋሽንት ዮሐንስ።
ዋሽንት ፍቅር እስከ መቃብር ላይ ዋሽንት የሚነፋው ዮሐንስ እነሱ ነው ያስተማረ ነው።
ይሄ
እነ ፋንቱ ማንዶዬ በርካታ ሙዚቀኞችን ያፈራ ነው።
ክቡራትና ክቡራን፣ ከወንድሜ ከአንዱዓለም ጋር የምናደርገው ውይይት እየተደሰታችሁበት ነው ብዬ አስባለሁኝ። ጨዋታችን ይቀጥላል። በድጋሚ መልካም የዳግማ ትንሣኤ በዓል እመኝላችኋለሁ። አንዱዓለም፣ አምስት ወንድምና እህት እንዳለ አውቃለሁኝ። እንዴት ነው ወደ ኪነ ጥበቡ ሌሎቹም መጥተዋል ወይስ አንተ ብቻ ነህ?
እንግዲህ እንደዚህ ካልክ ቤት ውስጥ በሞላ የዘፈን እውቀት አላቸው ማለት ይቻላል። ለምሳሌ የኔ ወንድም ታላቅ የታላቅ የታላቅ ወንድሜ ከአባቴ ጋር ኦርኬስትራ ኢትዮጵያ ይሰሩ ነበር። አዎ፣ አባቴ ከናውላቸው ደጀኔ፣ ተስፋዬ ሳህሉ ታውቃለህ? ተስፋዬ ሳህሉ አባባ ዘፋኝም ነበሩ፣ አስማተኝም ስራ ይሰሩ ነበር።
አባባ ተስፋዬ?
የሴትም ተወዛዋዥ ሆነው ይሰሩ ነበር። ተስፋዬ ሳህሉ ማለት ነው።
ልክ ነው።
እና አባቴ በዛ ሰዓት ላይ የቃስ ቀዳማዊ ኃይለ ሥላሴ ኦርኬስትራ የባህል ኦርኬስትራውን ሲሰራ፣ ወንድሜ ደግሞ ከነ መልካሙ ተበጀ ጋር ምናምን ዘመናዊ ውስጥ ይሰራ ነበር።
ይዘፍን ነበር?
ይዘፍን ነበር።
ኧረ እባክህ፣ እንትን ብሔራዊ አሁን ቀዳማዊ ኃይለ ሥላሴ የምትለኝ የዛሬው ብሔራዊ ቲያትር ማለት ነው?
የቀድሞ ቀዳማዊ ኃይለ ሥላሴ ቃስ ይባል ነበር። ቀዳማዊ ኃይለ ሥላሴ ነበር። አሁን ብሔራዊ ቲያትር።
ብሔራዊ ቲያትር የሚባለው እና እዛ ይዘፍን ነበር።
እዛ ይዘፍን ነበር። አባቴ በባህል ሲዘፍን፣ ወንድሜ ደግሞ በዘመናዊ ይሰራ ነበር።
ታዲያ ምን ነው?
ዘፈን ከቤታችን ውስጥ ነው። እህቶቼም ዘማሪ ናቸው። ያው ድምፅ እንግዲህ አንድ ጊዜ ሯጭ ሯጭ ልጅ ሯጭ ይሆናል። እድል ከሰጠው የልብስ ሰፊም ልጅ ልብስ ሰፊ ይሆናል። እና አንዳንድ አይጠፋም ከቤቱ የሚወርስና እህቴም ዘማሪ ነች።
አንዱ ማለት ነው
በመዘመር በጣም ትታወቃለች። አሁን ታውቃታለህ።
በዓለም ላይ ትዘምራለች።
በዓለም ላይ
አውረን የተባለ
ወንድሞቼም በወታደር ቤት ውስጥ አንደኛው ድራም ይጫወታል፣ ጃዝ ማለት ነው። አንደኛው እንደዚሁ ትራምፔት ይጫወታል። ሁሉም ቤተሰብ በቃ አርቲስቶች ናቸው ማለት
በጣም ደስ ይላል። እርግጠኛ ነኝ መቼም ጋሽ ለማ ስም አልሞተም ማለት ነው፣ አለ። አንድ ቀን እንደ ባንድ ሆናችሁ እንደምትመጡ ተስፋ አደርጋለሁኝ። አባትህ ከድምፃቸው ውጪ ማሲንቆ ይዘው ሲጫወቱ አውቃለሁ። መቼም ማሲንቆን ያናግሩታል ማለት ይቻላል። ከዛ ውጪ ሌላ ሙዚቃ መሳሪያ ይጫወታሉ?
ከዛ ውጭ እዚህ ከተማም ደግሞ ከገባ፣ በሙያው ላይ ከገባ በኋላ ሌሎችንም መሳሪያዎች በበቂ ባይጫወታቸውም ይሞካከራቸዋል። ዜማም ይፈጥራል፣ ግጥምም ያወጣል።
አንተስ የሙዚቃ መሳሪያ ትጫወታለህ? ከአባትህ ድምፅን ወስደሃል። ማሲንቆን ትጫወታታለህ ወይስ ታያታለህ?
እኔ ማሲንቆ ሳይሆን keyboard እጫወታለሁ፣ ኦርጋን ማለት ነው። ኦርጋን እጫወታለሁ። ከዛ ደግሞ በማርሽ ባንድ ውስጥ ትራምፔት እሞክራለሁ፣ እጫወታለሁ። በኖት እሰራለሁ።
ቅድምም ነግረኛል፣ የትንፋሽ መሳሪያ እጫወታለሁ ብለሃል። አንዱ አለም አሁን ሙዚቃው ላይ ነው ያለው፣ እየሰራህ ነው። እንደው ከአንተ ምን እንጠብቅ? ምን አለ አዲስ ስራ?
ጥሩ ጥያቄ ነው። ምን አለ መሰለህ፣ እኔ አሁን ልዘፍን የምፈልገው ስራ አለ። ስለ ሴት ልጅ ውበቷ ምናምን፣ ስለ ፀጉሯ፣ ስለ ቁንጅናዋ ልዘፍን ወቅታዊ የሆነ ስራዎች ብሰራ ደስ ይለኛል። እሱንም በመስራት ላይ ነኝ ያለሁት። ጠበቅ ያለ ስራ ነው። ኢትዮጵያዊነት መልክ ያለው፣ color ያለው፣ አገራዊ የሆነ ነገር በጣም 100% ጨርሻለሁ እና ወደ ሰው እይታ ውስጥ ማስገባት ነው የቀረኝ።
ባህላዊ ተዘጋጅተዋል።
እገባለሁ፣ እንደሚወደድም እርግጠኛ ነኝ። ያው እንደምታውቀው እንግዲህ ድምፅ ያው የአቶ ለማ ነው። እዛ ድምፅ ውስጥ ነው የምሰራው።
ብዙ ጊዜም ስራህም ደግሞ የሰርግ ስራ ነው። የሰርግ ስራ ስትሰራ ደግሞ መጨረሻ አስወጥተህ ነው ያው ያሆ በሌ ህም የሚባለው አሪፍ ዘፈን እና ይሄ ደግሞ ሁል ጊዜ ይመሽብሃል። አምሽተህ ነው ወደ ቤት የምትሄደው። እንደውም አንድ ጊዜ ከሌሊቱ 6 ሰዓት መሽቶብህ ምንድን ነው ያጋጠመህ?
እንደምታውቀው እንግዲህ የኔ ሰፈር፣ የኔ አባቴ ቤት ጨፌ ነው።
ጨፌ ነው።
ጨፌ እስክትሄድ ድረስ ጭቃ ያዘው ጅብ ይበላል። ረጅም ነው መንገዱ። በመሀል የማድርባቸው ጓደኞች አሉ። አንዱ ወዳጄ፣ የቅርብ ወዳጄ የሀብታሙ ገብሬ ነው እና ሰው አቁሞ ይፈትሽልሃል።
ማን ናቸው?
ያው ምን ስም አይጠራም።
ማጅራት መቺዎች።
ስም አይጠራም። በቃ እና ይፈትሹልሃል። እኔ አዩኝ። እኔ ኧረ እኔ ነገ ስራ አለብኝ፣ ቅልቅል አለብኝ፣ እኔን አስቀድሙኝ አልኳቸው። እየፈተሹ ነው፣ ኪስ እየገቡ ነው። ኪስ እየገቡ እየቀማሙ ነው። በኋላ ስቀው ምናምን አይነት ኧረ አንዱ አለም አንቺንም አነካሽ ምንም ጣጣ የለውም ብለው ቤት ድረስ ሸኙኝ።
አንድ ሰውዬን ሶስት ጊዜ ድረኸዋል አሉ። እስኪ ስለሱ ሰውዬ አውራኝ። መቼም የሰርግ ዘፋኝነት የሰውን ገበናም ነው።
ያው እንደምታውቀው እንግዲህ የዚህ የሰርግ ስራ ያው የተለያየ ሰው ይመጣል። ይሄ ግን ጓደኛዬ ነው፣ የሰፈሬ ሰው ነው።
ታውቀዋለህ?
አውቀዋለሁ፣ በቅርብ ነው።
ስሙን መጥራት አያስፈልግም።
ስሙ አይጠራም።
አይጠራም።
ስሙን መላክ ይጥራው እና ሁሌ ያገባል። አንተ በቃ ዝም ብሎ ትንሽ ፍራንክ ካገኘ ሁሌ ያገባል እና ኮት ከቀየረ ሁሌ ያገባል። እኔ አይገርመኛል። አሁን አንተ ነው ወይ አሁን አንድ ጊዜ ዳርኩት። የት መሰለህ የዳርኩት? 17 17 የሚባል ሻላ
መናፈሻ አለ፣ ትልቅ ሻላ።
ሻላ አለ። ሻላ ዳርኩት። በሁለተኛው ደግሞ ሂሳብ ለማስቀነስ መጣ።
እሺ፣ ምን አለ?
ባለፈው ጎድተኸኛል፣ እንደዋለም ተጎድቻለሁ። ጉዳት በጣም ኃይለኛ ነው ጎዳኝና እባክህ አሁን አስተያየት አድርግልኝ። ማን ነው የሚያገባው አልኩት። የሚያገባው ወንድሜ ነው፣ ከአሜሪካ መጥቶ ነው። እና እባክህ ምናምን አስተያየት አድርግልኝ። በቃ አስተያየት አደርግልሃለሁ። ሰዓት አክብር፣ የውሉን የውሉ ወረቀቱን ጠብቅ፣ ስርዓቱን ያዝና ሁሉን ነገር ክፈለኝ፣ ምንም ችግር የለም አስተያየት አደርግልሃለሁ ብዬ ራሱ ነው ለካ አንተ
ስትሄድ ሙሽራዬን እየተዘፈነ እያለ
ሙሽራ እየተዘፈነ አሁን የመጣው እንትን ፋሽን ምን መሰለህ፣ አባት ነው ልጁን ለሙሽራው የሚያስረክበው። እኔ አባቷን የመሰለኝ ሊያስረክብ ለሙሽራው። ሚስቴ ነች ለምን ታሳፈረኛለህ ምናምን አይነት ነገር ብሎ ሰርጉ ተቀወጠልን ነው የምልህ። እና ሁለተኛ ሚስቱ እንዳልኩት ማለት ነው።
እሺ።
እንደዚሁ ቀበሌ ስንዝናና እንዴት ነው አንተ በቀን በቀን የምታገባው? ባለፈውም እንደዚህ ያገባ በአሁኑስ እንዴት ነው? 4 ዓመት ጠበቅኳታለች ትወልዳለች ብያለሁ። 4 ዓመት ስጠብቃት አትወልድም አለ። እንግዲህ ሶስተኛ ሚስት ላግባ ብሎ ሶስተኛ ሚስት
ሲያገባም መጣ።
ሶስተኛ ሚስትማ ሙዚዎቹ ጠፍተው ሚዜውን ለሆንኩ እኔ። ሚዜዎቹ ሰልችቷቸው ጠፍተው ሶስተኛ ሚዜ ዘፍኜ ሚዜ ሆንኩልን። በጣም የሚገርም ሰው ነው። የሚገርም ሰው ነው። የሚገርም ጋብቻ ነው። ሶስት ጊዜ ያገባ ወንድ ገጥሞኛል በስራ ታሪኬ።
ብዙ ታዋቂ ሰዎችን ድረሃል። እነማን እነማን ናቸው?
እንግዲህ ምን አለ መሰለህ፣ ያው በሰርግ ስራ ያው አባቴ ነው የሚታወቀው። የአባቴን ስራ ይዤ እኔም ሰርቻለሁ። የቴዲ አፍሮን ሰርግ የሰራሁት እኔ ነኝ።
ኧረ ሰርተሃል ቴዲ ጋር።
ቴዲ አፍሮ አሜሪካን ሀገር ተጠይቆ በሰርግ ላይ ማን ታዳሚ ዘፋኝ እንዲገኝ ትፈልጋለህ ሲል ተብሎ ሲጠየቅ ታዋቂው ማህሙድ አህመድና የታዋቂው አርቲስት ለማ ገብሬው ልጅ አርቲስት አንዱዓለም ለማ ቢገኝልኝ ደስ ይለኛል።
በጣም ደስ ይላል። ሌላስ ታዋቂ ሰው እንደዚህ ዳርገው?
ያው ቴዲ፣ ሁለተኛውም ቴዲ። የእሱንም ሰርግ እኔ ነኝ የሰራሁት።
ቴዎድሮስ ታደሰ። ቴዎድሮስ ታደሰ ዘፋኙ ነው።
አዎ። ቀለበት ኩሪፍቱ ነው ያደረገው። ሰርጉን ሸራተን ነው የሰራው። ሁለቱንም ስራዎች እኔ ነኝ የሰራሁት።
በጣም ደስ ይላል። አንድ ጊዜ ደግሞ እንደዚሁ ሰርግ ላይ መጀመሪያ ብፌው ይነሳና ቀጥሎ ለጨዋታው ስለሚገድ ብፌው ተነስቶ እራት የማትበላበት ጊዜ ይፈጠራል እና ስራህን ሰርተህ ሲርብህ ሁል ጊዜ የምትሄድበት አንድ ሱቅ አለች እዛ ሚሽን ትምህርት ቤት ጋር አቦሎ።
አቦሎ።
እስቲ ስለ አቦሎ አውራኝ በእናትህ።
አቦሎ ሂልተን ዘፍኜ እመጣልሃለሁ። ፖሊሶች ከዛች ሰው እያባረሩ ነው።
ለምን?
ያው የሚፈለግ ሰው አለ አይደለ? ያባርራሉ። ሲያባርሩ እኔ ሱቅ ጋ ሆኜ እያንኳኳው ነው እቃ ለመግዛት ነው። አቦሎ ማለት ወንድሜ ማለት ነው።
ለስላሳና ዳቦ ገዝተህ ለመግባት
እንዳንተ ማለት ነው። አቦሎ እለዋለሁ። ከስር ይቅማል ለካ። ከስር ከእንትኑ አቦሎ አቤት አለ። አንተ ማነህ? አንዱ አለም ነኝ አልኩት። ያቀኛል እንግዲህ አሁን ጋር ያው ያለን አስተዳደር እየነገርኩ ነው።
አብሮ አደግ ናቸው።
አንዱ አለም ይሄ የለማ ገብሬው ልጅ አዎ፣ ከኩኩ ጋር ካሴት የሰራኸው? አዎ፣ ከኩኩ ጋር የዘፈው እየመጡ ነው ፖሊሶች። እሺ አናረጅም እኛ ደግሞ ከእንትና ጋር ከሄኖክ ጋር የዘፈንከው? አዎ። በጣም ሰመጠልኝ ብዬ ነው እኔ እንግዲህ ሰመጠልኝ እንዲከፍት ብዙ ብቻ ጠየቀኝ። የጋሽ ለማ ልጅ ያው ደንበኛ ያው አልከፍትም አልከፍትም።
ለምን?
አልከፍትማ አልከፍትም ስለኝ ፖሊሶቹ መጡ። ተፈላጊ ሰው ነው ብለው ይዘውኝ ሄዱ ማለት ነው።
አንተን እዛው አሰሩ።
ሱቅ ሳንኳኳ ማለት ነው።
ስታንኳኳ ሌላ ነገር መሰላቸው። እንግዲህ ክቡራትና ክቡራን ፕሮግራማችንን እያጠቃልልን ነው። ነገር ግን የጎህ ቴሌቪዥን ፕሮግራም ይቀጥላል። በሚቀጥለው ሳምንት ሌላ እንግዳ ይዤላችሁ ቀርባለሁ። መልካም በዓል።